ዶክተር ለጊዜዎት በጣም አመሰግናለሁ። እንደው አጠቃላይ ዝግጅቱ ምን ይመስላል?
እኔም በጣም አመሰግናለሁ። ባለፈው ሰኞ ይሰጣል ተብሎ የሚጠበቀውን ያለፈውን ፈተና ቅድመ ዝግጅት አድርገን ከ33,100 ያህል ተማሪዎችን ለመቀበል ዝግጅቱን ጨርሰን ተማሪዎችን ከተቀበልን በኋላ በሰኞ ዕለት ፈተና ለመጀመር ሁለቱን ካምፓስ የሚያገናኝ ድልድይ በመፍረሱ ምክንያት በዛ አደጋ የተደናገጡና ጉዳት የደረሰባቸው ተማሪዎች በዕለቱ ትልቁን ቁጥር የያዘው የዋና ግቢ ተማሪዎችና ቀጥሎ ያለው ያንን በድልድይ የሚገናኘው የቴክኖሎጂ ኢንስቲትዩት ካምፓስ ነው። እነዚህ ሁለቱ ካምፓሶች ውስጥ ይፈተናል ተብሎ ሲጠበቅ የነበረ ወደ 21,700 ተማሪዎች ናቸው። እነዚህ ተማሪዎች የእንግሊዝኛ ፈተናን በዚህ በድልድዩ መደርመስ ምክንያት ሳይፈተኑ የቀሩበት ሁኔታ ነው ያለው። ከዛ ከሰዓት ደግሞ በጣም ብዙ ከተማ ላይ መረበሽም ከፍተኛ ስለነበረ ተማሪዎቹም ተደናግጦ ወላጆችም ሲፈልጋቸው ስለነበረ ተማሪዎች ግቢ ለቆ የወጡበት ሁኔታ ነው ያለው የሁለቱም ካምፓስ። ከሰዓት ግን የቴክኖሎጂ ካምፓስ ተማሪዎች በከፊል የሂሳብ ፈተናን የወሰዱበት ሁኔታ ነው ያለው። ከሰዓቱን ደግሞ ወደ 18,600 ተማሪዎች ሳይፈተኑ የቀሩበት ሲሆን በአጠቃላይ ሰባት ግቢ ውስጥ ነው እኛ ፈተናውን ሲሰጥ የነበረውና ሌሎቹ አምስቱ ግቢዎች በሰላም አምስቱን ፈተና አጠናቆ ስድስቱን ፈተና አጠናቆ የወሰዱ ሲሆን በዋና ግቢና በቴክኖሎጂ ላይ እንግሊዘኛ ሙሉ በሙሉ አልወሰዱም። በከፊል ግን የቴክኖሎጂ ተማሪዎች ሂሳብን የወሰዱበት ሁኔታ ነው የነበረው። ወደ ከተማ የወጣው ተደናግጦ የወጣውንም ተማሪዎች አጠቃላይ ማህበረሰቡንም በመነጋገር በተለያየ ሚዲያዎች ቀስቅሰን ተማሪዎቹ ወደ ግቢ እንዲመለሱ አድርገን ከሰዓት ተማሪዎቹን አረጋግተን በሁለተኛ ቀን የሚሰጡ ፈተናዎች ተማሪዎቹ በአግባቡ እንዲወስዱ ተማሪዎቹን በማረጋጋት ወደ ግቢ ቤተሰብን በመሸኘት ተማሪዎቹ ተረጋግቶ ወደ 31,700 የሚሆኑ ተማሪዎች በሁለተኛ ቀንም በሶስተኛ ቀንም በተረጋጋና በጥሩ ሁኔታ የወሰዱበት ሁኔታ ነው ያለው። ከነዚህ የቀሩት በተለይ በአደጋ የደረሰባቸው ተማሪዎች ውስጥ 451 ከነበሩት ውስጥ 122 ተማሪዎች ብቻ ሲቀሩ ሌሎቹም መጥቶ አራቱን ፈተና የወሰዱበት ሁኔታ ነው ያለው። ተማሪዎቹም በተለይ ጉዳት ደርሶባቸው ሆስፒታል የገቡትም የቅድሚያ መጀመሪያ እርዳታ ሲደረግላቸውና መጠነኛ ጉዳት የደረሰባቸውም ታክሞ ሆስፒታልም ለቆ በራሳቸው ፍላጎት በጣም በከፍተኛ ወኔ ወደ ፈተና ተመልሶ የተፈተኑበት ሁኔታ ነው የነበረውና ከድልድዩ መደርመስና በዛ የደረሰው ተማሪዎች ጉዳት ከመድረሱ ባሻገር በሁለተኛና በሶስተኛ ቀን የተሰጠው ፈተና በጣም በተረጋጋና በጥሩ ሁኔታ የተሰጠበት ሁኔታ ነው። አጠቃላይ የመጀመሪያውን ዙር ፈተና 96% የሚሆኑ ተማሪዎች የሁለተኛና የሶስተኛ ቀን ፈተና በአግባቡ ወስደዋል። በዛ ሁኔታም ፈተናውን አጠናቀው በሰላም ወደ ቤታቸው ተሸኝተዋል። አሁን ደግሞ ሁለተኛ ዙር የተፈጥሮ ሳይንስ ተማሪዎችን ለመቀበል ቅድመ ዝግጅት አድርገን ትላንትናና ዛሬ እየተቀበልን ነው የቆየ ነው። እነዚህም ተማሪዎች በጣም ከበፊቱም በተሻለ ሁኔታ ጥሩ ስነ ምግባር ያላቸው፣ ለፈተናም በደንብ የተዘጋጁ፣ የሚያነቡትን material ይዞ የመጡበት ሁኔታ ነው ያለው። እጅግ ዩኒቨርሲቲ መደበኛ ተማሪ ነው የሚመስሉትና ከባህሪ አንጻር ስናየውም ጥሩ አቀባበል ነው የተደረገላቸው። በተለይ መጀመሪያ አካባቢ ትንሽ ተማሪዎች ሲገቡ እኛ ካቀድነው ውጭም ቀድሞ የመጡበት ሁኔታና በትራንስፖርት ምክንያትም ዘገይቶ የገቡባቸው፣ የመረጃ ልውውጥ ላይም ክፍተት በነበረና መስተንግዶ ላይም መጀመሪያ ቀን መስተጓጉሎች ነበሩ። በዚህ ዙር ከክልሉ ትምህርት ቢሮ ጋርም በጥሩ በመናበብ እብን በትራንስፖርት ምክንያትም ማታ አሁን ለምሳሌ 7 ሰዓት የገቡት አሉ ሌሊት። አስቀድመን ያው መረጃውም ስለደረሰን ተዘጋጅተን ሌሊት ምግባቸውም ተመግበው በአግባቡ ማኝታ እንዲያገኙም የተደረገበት ሁኔታ ነው ያለውና ከተማሪ ቁጥር ማነስ ጋርም ከተማሪ ባህሪ ጋርም እኛም ደግሞ መረጃ ልውጡንም በተሳካ ሁኔታ ተናበን በቅንጅት ያለምንም ኮሽታና መስተጓጎል ተማሪዎቹን በጥሩ ሁኔታ ተቀብለናል። ከዛ ውስጥ ደግሞ ወደ 95.6% ሙሉት በዛሬና በትላንትናው ጠቅላላ ገብተዋል። የምናየውም ሂደት እና ድባብ በጣም ጥሩ ነው። ጥሩ ደስተኞች ናቸው ተማሪዎቹም ስናገኛቸው ግቢውንም በደንብ ወዶታል። አንዳንድ አሉባልታዎች በመጀመሪያ ላይ ሲወሩ የነበረ ለተለያየ ተልእኮም የመጡ ተማሪዎች ያሉበት ሁኔታ ነው የነበረውና ብዙ አሉባልታዎችን ስናፈስ የነበረ ሁሉ እንደሌለና ስለ ቤተሰብም ሲጨነቅ የነበረው even ምግብ ሁሉ በአግባቡ እንደማይሰጥ አድርጎ ሲወራ የነበሩ ነገሮች ውሸት እንደሆኑ ራሳቸው ተማሪዎቹ የሚያረጋገጡበትና በስርዓት የተስተናገዱበት ሁኔታና በጥሩ መንፈስ ተማሪዎችም ያለመደናገጥ በአግባቡ የገቡበት ሁኔታ ነው ያለው። እንግዲህ ለቀሩትም በወሊድ ምክንያት በህመም ምክንያትም ከፈተና ሳይጀምር የቀሩ እንደዚሁም በአደጋ ምክንያት ሳይፈተኑ የቀሩትም ትምህርት ሚኒስቴርም ቃል ገብቶላቸዋል። በአንድ ወር ጊዜ ውስጥ ፈተናውን እንደሚወስዱ ነው። ቀሪዎቹ አሁን የተፈጥሮ ሳይንስ ተማሪዎች ከነጌ ጀምሮ ያው ነገ orientation ይሰጣቸዋል። በሰባቱም ግቢ ነው ያሉት፣ ቁጥራቸው አነስ ቢል ግን ቀጥሎ ከማክሰኞ እስከ አርብ ባለውም ፈተናቸውን ለመውሰድ ዝግጁ የሆኑ ነው የሚመስሉት።
ዶክተር አመሰግናለሁ ለሰጡኝ ሀሳብ። እንግዲህ ሰለሞን፣ እንደሚታወቀው ነገ ለተማሪዎቹ በየካምፓሶቹ በተገኙበት አካባቢ በፈተናውን በተመለከተ ማብራሪያ ይሰጣቸዋል። ከማክሰኞ ጀምሮ ደግሞ ወደ ፈተና ክፍል ምዘና ላይ ይገኛሉ ማለት ነው። ከሐዋሳ ዩኒቨርሲቲ ያለኝ መረጃ ይሄን ይመስላል።
ሚካኤል ገዙ ከስፍራው አንተንም እንግዳህንም አመሰግናለሁ። መልካም ምሽት ይሁንላችሁ።